ስለ ጦርነትና ስለተገኘው ድል ኮራ ብሎ ለማውራት እና ለመግባባት የሚያስችለው ትክክለኛው ስብስብ የዛሬው ነው። በቅርበት ጉዳዩን የመራ፣ የተራበ፣ ድምፅ የሰማ፣ የተደበቀ፣ ያበረታ፣ ያከመ ስብስብ ነው። ያስቸገሩን ይህንን ሳይሰሙ የሚፎክሩት ናቸው። ዛሬ ዋና መልእክቴ ለእናንተ ስለሆነ እርግጠኛ እንድትሆኑ የምፈልገው ኢትዮጵያ አሸንፋለች፣ እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር፣ እናንተ ብዙ ስለማትሰሙ ነው። በተግባር አምኗል። የማይቻሉ የማይቻሉ፣ የማይሸነፉ፣ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛ ነን ለመቀበል አሁንም እየተቸገርን ያለን። እኛ ያገኘነውን ድል ጠላቶቻችን አግኝተውት ቢሆን ኖሮ ልክ እንደ ግንቦት 20 እንደ ድሮ ነበር የሚሆነው። እናንተ ጀግኖች ስለሆናችሁ ለጀግኖች የሚገባውን መልእክት ብቻ ለማስተላለፍ እሞክራለሁ። የመጀመሪያው እና በጣም ወሳኙ መልእክት እስካሁን ከሰራችሁት የበለጠው ፈታኝ ስራ ከፊታችሁ ነው ያለው። እስካሁን ካገኛችሁት ድል፣ እስካሁን ካገኛችሁት ውጤት የላቀ ትጋትና ድካም የሚጠይቅ ስራ ከፊታችን ነው ያለው። ነቢዩ መሐመድ በአገራቸው በሳዑዲ በነበረው ውጊያ ረዘም ላለ ጊዜ ህዝባቸውን አሰልፈው ተዋግተው ካሸነፉ በኋላ ከተከታዮቻቸው ጋር ሰብሰብ ብለው ሰላት እየሰገዱ ባሉበት ቦታ ተከታዮቻቸው አሸንፈናል፣ አብቅቷል፣ አሁን ልጆቻችንን፣ ሚስቶቻችንን፣ ቀያችንን የምናይበት ጊዜ ነው ብለው በሚዘጋጁበት ወቅት እሳቸው ተነስተው ታላቁ ጂሃድ ከፊታችን ነው ያለው አሉ። ታላቁ ውጊያ ከፊታችን ነው ያለው አሉ። እና ተከታዮቻቸው ምን እያሉ ነው? ረዘም ላለ ጊዜ ተዋግተን ብዙ ዋጋ ከፍለን አሸንፈን አሁን በቃ በምንልበት ሰዓት እንዴት ነው አዲስ ጂሃድ አዲስ ውጊያ አለ ብለው የሚነግሩን ብለው ሲጠይቋቸው ትልቁ ውጊያ በጋራ የገጠመን ጠላት ያሸነፍንበት ሳይሆን የአሸናፊ ስነልቦና ተሸክሞ ራስን ማሸነፍ ነው አሉ ይባላል። እና አሸናፊዎች ራሳችሁን ካላሸነፋችሁ ድሉ ይበላሻል። አሸናፊ ራሱን የሚገዛበት መንፈስና ስሜት ከሌለው ያስገኘውን አመርቂ ውጤት ሊያበላሽ ይችላል። ያ እንዳያጋጥም መጠንቀቅ ይኖርብናል። ያን ለማድረግ ወይዘሩ ከፍ ዝቅ እያለ የሚያስቸግሯችሁ ሰዎች ለውጥና ዘር የሚሻውን ክብካቤ እንድታስቡት እንድትጠብቁት ነው ላሳስባችሁ የምፈልግ። ዘር ጥቂት ነው። ያንን ጥቂት ዘር ማባዛት እንደሚቻል የሚያምኑ ልምዱም ሙያውም ያላቸው አርሶ አደሮች ዘርን የሚጠብቁበት የሚንከባከቡበት ባህል አላቸው። ዘር ጥቂት ቢሆንም ጥበቃ ይሻል። አይጥ ከበላው ነቀዝ ከበላው በሚቀጥለው ክረምት የሚዘራ ነገር ለሚቀጥለው ማቆየት ከተቻለ ግን ዘር ባዝቶ ተበራክቶ የተሻለ ነገር የሚያስገኝ ይሆናል። ዘር ሁለት ነገር ይፈልጋል፣ ተስፋ አድራጊና ጠባቂ። ተስፋ አድርጎ እችን ዘር ቆጥቤ ከአይጥ ከነቀዝ ተከላክዬ ባቆይ ይበራከትልኛል፣ ይበዛልኛል የሚል ተስፋ አድራጊና ዘሩ ጥቃት እንዳይደርስበት የሚጠብቀውን ሰው። ልክ እንደዚሁ ለውጥ በተስፋ ካልጠበቅነው፣ ካልተንከባከብነው ሊቀጭጭ ሊጠፋ ይችላል። ኢትዮጵያውያን የለውጥ ሀሳብ የማመንጨት ድህነት የለባቸውም። ለውጥን ተንከባክቦ ማሳደግ ግን ይቸገራሉ ይባላል። ላለፉት 50 60 ዓመታት በርካታ ኢትዮጵያውያን አስደናቂ ሀሳቦች አፍልቀዋል። ነገር ግን አብቅለው አሳድገው ለፍሬ እንዲበቃ ማድረግ ተቸግረው ቆይተዋል። ዘር ከተበላሸ ከተበላ አለቀ ነገሩ። ዘርን የበላ አርሶ አደር በክረምት ምርት አይጠብቅም። ከተበላሸም እንዲሁ ነው። እኛ ዘር ቆርጥም መሆን የለብንም። ዘር ቆርጥም ማለት የዓመቱን በዕለት የሚበላ ማለት ነው። ዛሬ እርቦኛል ብሎ ለዓመት የሚያቆየውን ዘር ዛሬውኑ በልቶ ዓመቱን በሙሉ በረሃብ የሚያሳልፍ፣ መጪውንም ክረምት የሚዘራው የሌለው ማለት ነው። ኢትዮጵያውያን ዘር ቆርጥም ላለመሆን በእጅጉ እና ዘርን የመጠበቅ ልምምድ ማዳበር ይኖርብናል። ዘር እህል የሚሆነው እንዲሁ ጠብቀን ስላቆየነው አይደለም። አለስልሰን፣ ውሃ አድርሰን ወይ ዝናብ ጠብቀን፣ ዘርተን፣ አርመን፣ ጠብቀን፣ ሰብስበን ነው ዘር ፍሬያማ ሆኖ የሚበራከተው። ለውጥም እንዲሁ ነው። ስለሰማነው ብቻ ውጤታማ አይሆንም። መድከም ይጠይቃል፣ ማረም ይጠይቃል፣ መንከባከብ ይጠይቃል። እሱን ለማድረግ ዝግጁ መሆናችንን እያንዳንዳችን እርግጠኞች መሆን ይኖርብናል። አሁን የነበረውን ውጊያ የተሸናፊው የአሸናፊ ወገን የሆኑ ኃይሎች የድሉን ምስጢር በትክክል መገንዘብ ይቸገራሉ። የዚህ ውጊያ የማሸነፊያ ምስጢር የኢትዮጵያን ሀብት፣ የኢትዮጵያን እውቀት፣ የኢትዮጵያን ጉልበት፣ የኢትዮጵያን የማሸነፍ ስነ ልቦናና ጀግንነት መሰብሰብ የቻለ ኃይል አሸንፏል። ይሄንን ደግሞ የናቀ የረገጠ ተሸንፏል። ሌላ ምስጢር የለውም። የኢትዮጵያን ጉልበት መሰብሰብ፣ የኢትዮጵያን ሀብት መሰብሰብ፣ የኢትዮጵያን ልጆች መሰብሰብ የቻለው group አሸንፏል። ኢትዮጵያን የናቀው group ተሸንፏል። የሚገጥመን ፈተና፣ አሁን ያለው ችግር መሰብሰብን የሚቃረን ነው። እኔ የተዋጋው እኔ፣ ያሸነፍኩ እኔ፣ የተጎዳው እኔ፣ የቆሰልኩ እኔ፣ እኔ የሚለውን በሽታ እኛ ማድረግ መቻል አለብን። አሁን መከላከያ ጋር ብንሄድና ወታደሮች ብቻ ሰብስበን እኛ ባንኖር እኮ፣ እኛ ጥሩ ነው፣ እኔ ባልኖር እኮ፣ ባልቆስል እኮ፣ ባልሞት እኮ ኢትዮጵያ አታሸንፍም ቢል፣ አረ አርቲስቶችም እኮ ነበሩ፣ ጋዜጠኞችም እኮ ነበሩ ካልተባለ በስተቀረ፣ እኛ ካላደረግነው በስተቀረ ድሉ ሙሉ አይሆንም። ዛሬ አትሌቶች እኛ መካከል የሉም፣ ግን ዘምተዋል። አርቲስቶች ከአሜሪካ መጥተው ዘምተዋል። አትሌቶች ከአሜሪካ መጥተው ዘምተዋል። የነዚህን ዘማቾች ሚና የሚያውቀው በአውደ ግንባር የነበረ ሰው ብቻ ነው። ከዚያ ውጭ የነበረ ሰው ሚናቸውን ላይገነዘብ ይችላልና የኔና የናንተ ዋነኛ ስራ እኔነትን ደፍቀን እኛነታችንን ማጉላት፣ ድሉን በጋራ እንዳመጣ ነው፣ ጠላት በጋራ እንደመጣብን፣ ወደፊትም በጋራ ስንቆም አሸናፊዎች እንደምንሆን ማሰብ ማስተማር ከኛ ይጠበቃል። አሁን እየገጠመን ያለው ችግር መርከባችንን አፍርሰን የኛ የምንለውን ጀልባ ለመስራት የሚሞክሩ ኃይሎች መበራከት ነው። TPLF ጀልባውን ሳይሆን መርከቡን እንዲዘውር ፈቅደን ሰጥተነው መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበር። መርከቡ መርከብ ነውና አልፈረሰም። ጀልባውና አሳቢዎቹ ግን ፈርሰዋል። ከነዚህ መማር ያለብን መርከቡን ማጠንከር፣ መርከቡን ማጽናት እንጂ መርከብ ላይ ተቀምጠን ጀልባ ስለመስራት ማሰብ ማነስ ነው። ማነስ ደግሞ ሽንፈትን ያስከትላል። ሽንፈትን የሚያስከትልበት ዋናው ምስጢር ከፊታችን ያለው ripple፣ ከፊታችን ያለው ውጽውጽታ፣ ከፊታችን ያለው ውቅያኖስ ይዞት እየመጣ ያለው ማዕበል በጀልባ አቅም የምንወጣው አይደለም። መርከቡ ራሱ መታደስ፣ መርከቡ ራሱ መጠንከር ካልቻለ ማዕበሉ ከፍተኛ ነውና በጀልባ የሚያስቡ ግሩፖች ጉዞ ሊጀምሩ ይችላሉ። ጉዞውን ግን አይጨርሱትም። በመርከብ ያሰቡ ብቻ ናቸው ከፊታቸው ያለውን ripple፣ ከፊታቸው ያለውን ነውጥ ተቋቁሞ መሻገር የሚችሉት። መሻገር ማሻገር ለልጆቻችን የላቀች ሀገር መተው ከፈለግን ጀልባውን ሳይሆን መርከቡን በጋራ እንድናጠናክረው አደራ ልላችሁ እፈልጋለሁ። ከኛ የሚጠበቀው አንደኛው ጥረት ነው። እንዲሁ በከንቱ በፌስቡክ ትንተና የሚሳካ ነገር የለም። ጥረት ይጠይቃል። ብዙ መቆፈር፣ ብዙ ማረስ፣ ብዙ መዝራት፣ ብዙ ማስተማር ይጠበቅብናል። ለዚህ ደግሞ ከ art ና ከጋዜጠኝነት ሙያ የተሻለ ነገር የለም። በእናንተ ሙያ ብዙ ጥረት ቢታከልበት ኢትዮጵያን መርከቧን የማጽናት የማበርታት ጉልበት ልትፈጥሩ ትችላላችሁ። ሁለተኛው ጥበቃ ነው። ዘራችሁ፣ ቅድም ሲነገር እንደነበረው አነቃችሁ፣ አስተማራችሁ፣ ካሸነፋችሁ በኋላ የሚበተን ኃይል ከሆነ ዋጋ የለውም። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄንን ደግሞ የሚገነዘብ እንደናንተ ያለ ጥረት ያደረገ ሰው ነው። ተንታኝ አይረዳውም፣ ድካሙ አይገባውም። አረጋኝ እስቃጥላ እንደበላ ተንታኝ አያውቀውም። ተንታኞች በጣም የሚያሳዝኑት ሲተነትኑ እንኳን የ Starbucks coffee መጠጫ እየያዙ የሚተነትኑት፣ በቪዲዮ ላይ እሱ አይደብቁትም ነገርየው። ይሄን የምትረዱ ሰዎች በጥረታችሁ ልክ ጥበቃ ማድረግ አለባችሁ። ያገኛችሁትን ድል መጠበቅ። ለአንዳንድ ሚዲያዎች ቀደም ሲል ሹክ እንዳልኳቸው እኛ አሸንፈን ስናበቃ ለልጆቻችን የአሸናፊነት ስነልቦና ሳይሆን ተሸናፊ እንደሆን አድርገን በየሚዲያዎቻችን እናገራለን። ተሸንፈው ሸሽተው የሄዱት ግን አልተሸነፍንም ይላሉ። አሸንፈናል ብቻ ሳይሆን የማሸነፍን ሳይኮሎጂ ለልጆቻችን ማስተላለፍ እንደሚጠበቅብን ማሰብ ያስፈልጋል። ማረምም እንደዚሁ ያስፈልጋል። ድል አስካሪ ስለሆነ፣ አሳሳች ስለሆነ በየመሃሉ የሚበላሽ ነገር ካለ እያረምን፣ እያረቅን፣ እያስተካከልን ህብረታችን ሳይፈርስ የምንቀጥልበትን መንገድ መፍጠር ያስፈልጋል። እንዲሁም እንክብካቤ ያስፈልጋል። አርቲስቶች ባለፈው የሰሩት ስራ ላለፉት 2 ወራት ሳይሆን ለሚቀጥሉት 20 ዓመታት የሚያገለግል ስራ ነው። አርቲስቶች በግንባር ያለውን ወታደር አይዞህ ብለውት ይሆናል። የተወለደን የሚድህን የሚያድግን ልጅ ደግሞ ይሰሩታል፣ ይቀርጹታል። ይህ ስራቸው ፍሬ እንዲያፈራ የሚዲያ ሰዎች ኢትዮጵያን የምትወዱ ከሆነ፣ የኢትዮጵያን መሰራት የምትፈልጉ ከሆነ በየሚዲያዎቻችሁ ደጋግማችሁ ልታስደምጡን የሚገባው የነዚህን የአርቲስቶች የጭንቅላት ውጤት ነው። እሱ ነው ትውልድ የሚሰራው። ያንን ማድረግ ከቻል ከፊታችን ያለው ወራት የምናከማችበት፣ የምንሰበስብበት፣ የተበተነውን የምናመጣበት ጊዜ ይሆናል። አልፎ አልፎ incident ኦች ሲያጋጥሙ የሰው ስሜት ይዘበራረቃል። አሸናፊዎች ኮምፓሳቸው፣ ጽናታቸው ከፊት ያስቀመጡት objective ብቻ ነው። ያን ሊያደናቅፍ የሚያስብ ማንኛውም ኃይል ከውስጥም ይሁን ከውጭ ትንኮሳ ሲያደርግ ከትንኮሳው ባሻገር ኢትዮጵያን እያሰብን መጽናት አለብን። ኢትዮጵያን እያሰብን የምንጸና ከሆነ እናሸንፋለን። የድላችን ምስጢር እሱ ነው። ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ። ብዙ ሰዎች የዛሬ 25 30 ዓመት አገር ለቀው የሄዱ እና ኢትዮጵያን በዛ መንገድ የሚያስቡ ሰዎች አሉ። የዛሬ 30 ዓመት የኢትዮጵያ ሕዝብ 50 ሚሊዮን አይሞላም። ዛሬ ከ100 ሚሊዮን ልቋል። ግማሹ የኛ ሕዝብ እኛ የምናወራው ቋንቋ አይገባውም። ስራ ይጠብቃል። እኛ ስለፈለግን ሳይሆን በማሳመን ብቃታችን ወደ አንድ ጎዳና እንደምንሄድ ማሰብ ይፈልጋል። እናንተ የምታውቋትና የምታስቧት አሁን በተሰራው መልኩ በልጆቻችን ውስጥም እንድትኖር ካላደረግን በስተቀረ በመፈለግ ብቻ የምናስበውን አናሳካም። ሁለተኛ ብሔራዊ ጥቅም ነው። ይቺ ሀገር ብሔራዊ ጥቅም አላት። ፍላጎቶች ማሳካት የምትፈልገው ነገር አለ። በአጭር ጊዜ፣ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። በስሜት በጉልበት ብቻ ሳይሆን በስሌት ጭምር ሊሰሩ የሚገባቸው ለልጆቻችን የሚጣሉ መሰረቶች እንዳሉ አስባችሁ እንድትሰሩ አደራ እላችኋለሁ። ሶስተኛው ዘላቂ ሰላም ነው። ግጭት በጣም ቀላልና የሰነፎች ተግባር ነው። ድካም አይጠይቅም ግጭት። አሁን ሁላችን እዚህ እያለን አንድ ሰው ከኛ መሃል ፊት ለፊቱ ያለውን ብርጭቆ እንኳን አንስቶ ቢወረውር ሊያውከን ይችላል። ግጭት የሰነፎች ስራ ነው። ሰላም ግን ከፍተኛ ትዕግስት፣ ጥረት፣ ብልሃትን ይጠይቃል። ዘላቂ ሰላም ማረጋገጥ ከቻል ኢትዮጵያ ትጸናለች፣ ትቀጥላለች። ብዙ ውዥንብሮች እንዳሉ ይደመጣል። በውጊያው ያልነበሩ፣ በችግሩ ያልነበሩ፣ በመከራው ያልነበሩ ሰዎች አዳዲስ መከራዎች እንዲበራከቱ አሁንም ይቀሰቅሳሉ። እኛ ከህብረ ብሔራዊ አንድነታችን አንጻር፣ ከዘላቂ ሰላምና ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ስራ መጠንቀቅ የሚያስፈልገን የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራ ማረጋገጥ ብቻ ነው። ያኔ ተኝተን እናድራለን። ተኝቶ የሚያሳድር ስራ ጠላት ሲመጣ በአንድነት ዘምቶ ሀገርን መከላከል፣ በሰላም ጊዜ ደግሞ ዘላቂ ሰላም የሚረጋገጥበትንና አንድ መሆናችን የማይሸረሸርበትን መንገድ አበርክቶ አጠንክሮ መስራት የሚጠይቅ ስለሆነ ስለሰራችሁት ጀግንነት እና ተጋድሎ እንኳን ደስ ያላችሁ። እናንተ ባትወጡ ኖሮ ምናልባት ማሸነፍ የምንችል እንኳ ቢሆን ዛሬ ግን አሸንፈን ለምስጋና አንበቃም። እንድናሸንፍ ብቻ ሳይሆን ድሉ እንዲፋጠንም ከፍተኛ አስተዋጽኦ አበርክታችኋል። ለዚህ ለልጆቻችሁ በኩራት ኢትዮጵያም ደጋግማ የእናንተን ገድልና ጀግንነት እንደምትናገር ተስፋ አደርጋለሁ። ከዚህ ቀደም በገጠሙን ውጊያዎች የተሳተፉ እና ድል ያገኙ፣ አሁንም ድጋሚ የተሳተፉና ድል ያገኙ senior ሙያተኞች ከኛ መካከል አሉ። እነሱን በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። አመሰግናለሁ።